መጋቢ ጌትነት ለማ ነኝ ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የወንጌል አማኞች የጋራ ድምጽ በመሆን የሚያገለግል በኢፌዴሪ የሕዝብ ተወካዮች ምክር ቤት በአዋጅ የተቋቋመ ካውንስል ነው። ካውንስላችን እንግዲህ ሁሉንም የወንጌል አማኞች ያስተባብራል፣ የጋራ ድምጽ በመሆንም ያገለግላል። ዛሬ በዚህ የተገኘሁት እዚህ ሆሊ ኢንተርናሽናል ቤተክርስቲያን ከይዞታ ጋር በተገናኘ በተፈጠረው ክፍተት ነው። በደረሰን መረጃ መሰረት ከቤተ ክርስቲያኒቱ ቤተ ክርስቲያኒቱ ከመንግስት በሕግ አግባብ መክፈል የሚገባትን የካሳና ምትክ ክፍያ ፈጽማ ውሳኔ አግኝቶ ካርታ ከተሰጣቸው በኋላ ይገባኛል የሚል አካል በመገኘቱ ምክንያት ይህንን ጉዳይ አስመልክቶ ፍትህ እንዲያገኝ የፍርድ ቤት ሂደት በተጀመረበት ወቅት የፍርድ ቤቱ ሂደት ሳይጠናቀቅ ቤተ ክርስቲያን ውስጥ በመግባት ንብረቱን እንረከባለን፣ ቤተ ክርስቲያን ውስጥ በመግባት ቦታውን እንቀበላለን የሚሉ አካላት እንደተነሱ ሰምተን የመጣ ነው። እንግዲህ ማንኛውም ተቋም ወይም ግለሰብ በሕግ አግባብ በሕግ አሰራር ወንጀል ከሰራ ሊጠየቅ ይገባል፣ ይጠየቃል። ይሁን እንጂ አንድ ሉዓላዊት የሆነች ቤተ ክርስቲያን፣ ሕልውና ያላት ቤተ ክርስቲያን ውስጥ ገብቶ ጉዳዩ በሕግ ተይዞ ውሳኔ ሳያገኝ ርክክብ እናደርጋለን ብሎ መምጣት የአንድ ቤተ ክርስቲያንን ሕልውና ሳይሆን የተደፈረው የመላው የወንጌል አማኞችን ነው። እንደ ካውንስል የወንጌል አማኞች የጋራ ድምፅ ነን ብለን ስንል በቤተ እምነቶች ላይ ለሚደርስ ማንኛውም ጥቃት ፊት ለፊት በመሆን እንሟገታለን። ያም ብቻ አይደለም። ቤተ ክርስቲያን ውስጥ ረጃጅም እጆቻቸውን በማስገባት አገልጋዮችን ለማሸማቀቅ፣ ቤተ ክርስቲያን ለማሸማቀቅ በሕግና በአዋጅ የተቋቋሙትን ቤተ እምነቶች መብታቸውን በመንፈግ አንዳንድ የመንግስት ስልጣን የሚጠቀሙ አካላት መንግስት ካስቀመጠው የአገልጋይነት ባህሪ ውጪ በመውጣት ቤተክርስቲያን ለማሸማቀቅ እና የቤተክርስቲያን ንብረት ከሕግ ውጪ ለመውረስ፣ ለመዝረፍ የሚደረግ አካሄድ በአስቸኳይ እንዲቆም መልእክታችንን እያስተላለፍን፣ ይህንን መልእክት የምናስተላልፈው አመፅ እያስነሳን አይደለም፣ አብዮት እያስነሳን አይደለም። ነገር ግን በሕግና በአግባብ የተቋቋሙ ሕልውና ያላቸው ቤተ እምነቶች መብታቸው ሊከበር ያስፈልጋል። እንደ ቤተ ክርስቲያን ለሕግ ተገዥ ነን። መንግስት ለሚያወጣው መመሪያ ተገዥ ነን። መንግስትን ደግሞ ወክለው ስልጣን ላይ ያሉ የመንግስት አካላት የወንጌል አማኞችንም ሌሎችንም የሃይማኖት ተቋማት ሊያከብሯቸው ይገባል። ከዚህ ባሻገር ግን ቤተ ክርስቲያን ግቢ ውስጥ ገብቶ ደብዳቤ ጽፎ ንብረት አውጡና ቤተ ክርስቲያን እናሽጋለን የሚለው አመለካከት፣ ንግግር ይሄ ስውር የሆነ አሰራር ስለሆነ በአፋጣኝ እጃቸውን እንዲሰበስቡ እያሳሰብን የተጻፈው ደብዳቤ ለቤተ ክርስቲያኒቷ ላይ ከይቅርታ ጋር እንዲነሳ እንጠይቃለን። ደብዳቤው እንዲነሳ እንፈልጋለን። ደብዳቤው ተነስቶ ይቅርታ እንዲጻፍ ያስፈልጋል። ከዛ ውጪ ወንጀል ካለ፣ ጥፋት ካለ፣ ስህተት ካለ፣ ችግር ካለ በመነጋገር በመወያየት ይፈታል። የቤተ ክርስቲያን ጉዳይ ነው። የአንድ አገልጋይ ጉዳይ አይደለም። የአንድ ቀበሌ ሰፈር ጉዳይ አይደለም። 25 ሚሊዮን ሕዝብ የሚወክል የወንጌል አማኝ ድምፅ ነው ካውንስሉ። ካውንስሉ በዚህ ላይ ፊተኛ ሆኖ በዚህ ጉዳይ ላይ እንሞግታለን። ይህ ጉዳይ የካውንስል ጉዳይ ነው። ይህ ጉዳይ የወንጌል አማኝ ጉዳይ ነው። ይህ ጉዳይ የሁላችን ነው። ምናልባት የአንድ ቤተ ክርስቲያን የአንድ ቤተ እምነት ጉዳይ ነው ብሎ በዚህ ጉዳይ ላይ እጃቸውን ያስገቡ አካላት ካሉ በአስቸኳይ እጃቸውን ያውጡ። እጃቸውን የማያወጡ ከሆነ በሕግ ይጠይቃሉ። ደብዳቤውን ከጻፉ አካላት ጀምሮ ማለት ነው። ይህንን ስንል ግን መንግስት ሕግ ማስከበር የለበትም እያልን አይደለም። መንግስት ጥፋተኛ መጠየቅ ይችላል። ጥፋት የሚጠየቅበት መንገድ ግን ቤተ ክርስቲያን አሽጎ አይደለም። ቤተ ክርስቲያንን ማሸግ አይቻልም። ቤተ ክርስቲያንን ማፍረስ አይቻልም። ቤተ ክርስቲያን ውስጥ ገብቶ መድፈር አይቻልም እና በአስቸኳይ የተጻፈው ደብዳቤ እንዲስተካከል ያለውን ነገር በመነጋገር፣ በመወያየት፣ በመደራደር እንፈታለን፣ እንነጋገራለን። በዚህ አጋጣሚ የሚመለከታችሁ መንግስት አካላትም ይሄንን interview፣ ይሄንን ድምጽ የምትሰሙ በሙሉ ይሄ ጉዳይ ተባብሶ ወዳልሆነ ነገር ውስጥ እንዳይገባ፣ ሰው እንዳይጠቃ፣ ሰው እንዳይጎዳ፣ የሰው ልጅ እንዳይሞት፣ በዚህ ስፍራ ላይ ጸጥታ አካላት መጥተው ችግር ቢፈጠር፣ ሰው ቢጎዳ ደብዳቤው የጻፈ አካል ይጠየቃል። ስለዚህ እንደዚህ አይነት ችግሮች እንዳይፈጠሩ የሚመለከታቸው ጸጥታ አካላት በተለይም ይሄ ጉዳይ እንዲበርድ ደብዳቤ የጻፉ አካላትም እንዲታቀቡ በእናንተም በኩል ጥብቅ ክትትል እንድታደርጉ መልእክቴን አስተላልፋለሁ። በሀገር ውስጥና በመላው ዓለም የምትገኙ ወንጌል አማኞች ይሄ ጉዳይ ችግሩ ሲደርስ ድምፃችሁን ስላሰማችሁ፣ አብራችሁ ስለቆማችሁ፣ ቀጣይም አብረን ስለምንቆም እንደዚህ አይነት በርካታ ችግሮች አሉ። እንዲህ አይነት ችግሮቻችንን በጋራ እየተጋፈጥን እውነትንና ሕግን በጋራ እናስከብራለን። ሻሎም።
ኢትዮጵያ ያላትን መብት በሙሉ መጠቀም አለብን። አሜን ነው። ፕሮቴስታንቱ አንድም ቦታ አጥሮ እዚህ ጋር ይገባኛል ብሎ በጉልበት ሰው ሞቶበት የወሰድነው ቦታ የለም። በህጋዊ መንገድ ሁልጊዜ አንዳንዴ የሚስቶቻችንን ወርቅ ሸጠን አዋተን ለፍተን በገዛነው ቦታ እንኳን ገነቡም ይባላል። ከዚህ በኋላ ግን እንዲህ አይነቱ ነገር አብቅቷል። ስለዚህ አሁን ይሄንን ቦታ ካርታ እያለ ካሳ ተከፍሎ ነው ይህ ቦታ የተገኘው። አንዳንድ ጊዜ የኛ ምናልባት ዘጸአት Apostolic Church እንደዚህ አይነት ከኪራይ ቤቶች ጋር እንዲህ አይነት ነገር አለ፣ አልሰጧትም። አማኑኤል Church ካሳ ከፍላ ከአንድ ዓመት በላይ፣ ስለዚህ ለባንክ ቤት ሰጥቷል። ይሄ መስሪያ ቤት ባንክ ቤት ብር ለመዘርዘር ተሰጥቷል። ለሌላ ቤተ እምነት ተሰጥቷል። እኛ ጋር ሲደርስ የሚተናነቃቸው ምንም ምክንያት የለም፣ ይሰጡናል። ስለዚህ ይሄ ደግሞ ለግል አይደለም የምንወስደው። አሁን አንዳንዶች ምን አሉ እና ለጥቅም ለሆነ ነገር ለሱቅ ነው ይባላል። የትኛውም ቤተ እምነት ዙሪያ ሱቅ አለ። የትኛው እንደውም በፕሮቴስታንት church በነገራችን ላይ እዚህ ሀገር ስለማይወራ እንጂ ስልጣኔን ያስገባው እንደውም ጴንጤ ነው፣ ፕሮቴስታንት ነው። የአይነ ስውር ትምህርት ቤት የከፈትነው እኛ ነን። እዚህ ሀገር የጉድጓድ ውሃ የሚሰራው አይነገርም። የኛ ብዙ ትምህርት ቤት፣ አዳሪ ትምህርት ቤት፣ ምን ብዙ ነገር ለአገር የሚጠቅም ልማታዊ ነገር የሚሰራ ነው ይሄ ህዝብ። ስለዚህ እኛ ምና ቢያንስ ቢያንስ ማህበረሰብ አለ፣ እቃ ሰብረን ገብተን እንወስዳለን ይባላል። እንደ የግለሰብ ንብረት አይደለም፣ የጠቅላላ የዚህ ህዝብ አዋተን የገዛ ነው። ስለዚህ ይሄን አሁን አዲስ አበባ ውስጥ እንዲህ ማድረግ ከተቻለ ገጠር ያለውን church እንዴት ነው የሚያደርጉት? እንዴት ነው የሚያሰቃዩቸው? ስለዚህ ዛሬ ይሄንን ለምሳሌ ያክል ነው ያደረግነው። ከዚህ በኋላ በመስቀል አደባባይ ደረጃ ነው እንትናችንን የምናስከብረው። ስለዚህ ይሄ ደግሞ ምንም ከመንፈሳዊነት ውጭ አይደለም። ህገ መንግስቱ ፈቅዷል። ሃይማኖት እኩልነት ነው። ሃይማኖታችን ደግሞ በዚህ መንግስት እንደ ሃይማኖት ታውቋል፣ ተፈቅዶልናል።
እንግዲህ እኔ ምን እንደምል አላቅም። የተሰማኝን ስሜት ግን እንደዚሁ reflect ማድረግ እፈልጋለሁ። የወንጌል አማኞች ህዝብ ለመንግስት የሚጸልይ፣ ግብር የሚከፍል፣ ቢቸግረው መንግስት ላይ ድንጋይ የማይወረውር ጨዋ ህዝብ ነው። ድሃ የሚረዳ፣ በልማት ላይ የሚሳተፍ፣ ከዛም ሲቀጥል ደግሞ ግብር የሚከፍል። አንድ ሰው የወንጌል አማኝ ነው ማለት ሁለተኛ ዜጋ ነው ማለት አይደለም። ሀገራችን በሰማይ ብቻ አይደለም፣ ሀገራችን ኢትዮጵያም ነው። ሀገራችን ኬንያ አይደለም፣ ኡጋንዳ አይደለም። እኛ ኢትዮጵያኖች ነን። At the same time ሰማያዊ ዜጎች ነን። እንግዲህ እስከ ዛሬ የኖርነው ጉልበት ያላቸው ወረው በጉልበት አጥረው ይወስዳሉ። እኛን በቢሮክራሲ ኮሌታችን እስከሚያልቅ፣ ጫማችን እስከሚንሻፈፍ እያንከራተቱን ሲያበቁ ከብዙ መንከራተት በኋላም የተወሰነልንን ውሳኔ እንደገና እንቀማለን ማለት ሁለት ንቀት ነው። ስለዚህ ለእኔ ይሄ ውሳኔ ለክርስቲያኑ ማህበረሰብ፣ ለወንጌል አማኞች ያላቸውን ንቀት ነው የሚያሳየውና ከኛ በፊት የነበሩ አባቶቻችን በብዙ መልኩ ተሰደው፣ ተገርፈው፣ ተንከራተው አገልግለዋል። እኛ ደግሞ እዚህ ደርሰናል። ስለዚህ የጋራ የሆነች ሀገር ነው ያለችን። ጥገኞች አይደለንም። በሀገራችን ዜጎች ነን። እንደ ዜጋ መብት አለን። የማምለክ የመሰብሰብ መብት አለን። ስለዚህ መንግስት ደግሞ የእኛን መብት የማስከበር ግዴታ አለበት ብዬ አምናለሁ። ስለዚህ ከዚህ አንጻር በ Holy Church ብቻ አይደለም፣ በብዙዎቹ technical ተደራጅተው ከእያንዳንዱ አካባቢ እስከ ፍርድ ቤት በደንብ ተደራጅተው ለወንጌላውያን አማኞች ያላቸውን ጥላቻ፣ ክፍተትን፣ ህግን ከህግም ውጪ እንደዚህ እየተጠቀሙ ብዙ በደል እያደረሱብን ኖረናል፣ ቆይተናል። ከዚህ በላይ ግን የምንታገስበት ምንም ምክንያት የለም። መብታችን ነው። ህገ መንግስታዊ መብታችን ነው። መብታችን ነው። መንግስት ደግሞ ያለው ህዝብ ሊያገለግል ነው እንጂ ለሌላ ጉዳይ አይደለም። ስለዚህ ይሄ አግባብ አይደለም። እንደ አዲስ ኪዳን ካህናት ቤተክርስቲያን፣ እንደ መልካም ወጣት፣ እንደ ማርሲል ቴሌቪዥን ይሄ ጉዳይ የኛ ጉዳይ ነው። የሌሎቹም አብያተ ክርስቲያናት ጉዳይ የኛ ጉዳይ ነው። ወንጌል ይቀጥላል። በፍጹም አንቀበልም።
ሀሳባቸውን በይቅርታ ማስቀመጥ እስካልቻሉ ድረስ ይሄ ለኢትዮጵያ ወንጌላውያን አማኞች ያላቸው ንቀት ነው የሚያሳየውና ትክክል አይደለም። ደግሜ ማለት እፈልጋለሁ። አንዳቸውም በጉልበት ሄደው ወረው መሬት ሲወስዱ ስማቸው መጥራት የማልፈልገው የሃይማኖት ተቋማት እኛ አገልግሎታችንን ትተን ስራችንን ትተን ቅድም እንዳልኩት ኮሌታችን እና ጫማችን እስከሚያልቅ ወረቀት ይዘን ስንዞር ለአንዳቸውም ይሄን አላደረጉም፣ ለአንዳቸው። ስለዚህ ከዚህ በላይ መናናቅ፣ ከዚህ በላይ ንቀት፣ ከዚህ በላይ ተንኮልና ሴራ አይገባም ብዬ ነው ማምነው። ይሄንን መልእክት ማስተላለፍ ፈልጋለሁ። ኪራይ ቤቶች ይሁን የከተማ አስተዳደሩ ይሁን መንግስት ይሁን ለዚህ ጉዳይ ትኩረት ሊሰጠው ይገባል። ካቢኔ ይወስናል። ሌላው የመንግስት አካልና ሌሎች ሴክተር መስሪያ ቤቶች technically ተደራጅተው ደግሞ ካቢኔ ውሳኔ ሽረናል ብለው ይላሉ። ያለው መንግስት አንድ ነው። የምንመራው በአንድ መንግስት ነው። ስለዚህ ይሄን ተናበው የራሳቸውን ክፍተት መዝጋት ነው እንጂ ሌላ ያልተፈለገ አተካራ ውስጥ መግባት ትክክል አይደለም ብዬ አምናለሁ። ከወንጌል ጋር ከእግዚአብሔር መንግስት ጋር ወደፊት እንቀጥላለን ወይ እንቀጥላለን ወይ ደግሞ እንቀጥላለን። ከመቀጠል ውጭ ምንም አማራጭ የለንም። እንቀጥላለን። በጣም important የሆኑ ቦታዎችን ገና ይሰጡናል። አደባባዮች ላይ ገና ወንጌል እንሰብካለን። ይሄን የሚከለክል ማንም አይሰጠንም። By the way መብት ማንም አይሰጠንም፣ ማንም አይቀበልንም። መብትን ከህገ መንግስቱ ነው ያገኘነው፣ ከሰብአዊነት ነው። የሆነ ቡድን ተሰብስቦ በቃ እዚህ የሆነ ጥግ ላይ ሆናችሁ አምልኩ ብሎ የሚሰጠን መብት አይደለም። ይሄ የሰውነታችን የሰብአዊነታችን መብት ነው። ይህን ደግሞ ለማስከበር ምናልባት እንደ ከዚህ በፊቶቹ ጥግ ይዘው ዝም ብለው ድንጋይ ሲወረወርባቸው ቤት ሲፈርስባቸው ወንጌል ስለሆነ እኛ የምንሰብከው የፍቅር ወንጌል ስለሆነ ነው መልሰን ድንጋይ ማንወረወረው። መብታችንን ስለማናውቅ አይደለም። ህገ መንግስታዊ መብታችንን በደንብ እናውቃለን። በመካከላችን የተማሩ የህግ ባለሙያዎች፣ ዶክተሮች፣ በጣም ብዙ educated የሆኑ ሰዎች አሉ። ግን ለክፋት ክፋትን ስለማንመልስ ነው። ትክክል አይደለም። ወደፊት እንቀጥላለን። አመሰግናለሁ።
ነብይ ሄኖክ ግርማ እባላለሁ። የጄፒኤስ ቤተክርስቲያን መሪ ነኝ እና የጄፒኤስ ቲቪ ባለራዕይ ነኝ። እግዚአብሔርን ስራ ነው የምንሰራው። አሁን እንግዲህ እናፈርሳለን ብለው የመጡት የአንድ ግለሰብ ቤት አይደለም። ይሄ ቤተ እምነት ነው። ቤተ እምነት ማለት ደግሞ የአንድ ሰው አይደለም። ዛሬ ሆሊ ቤተክርስቲያን የ Prophet በላይ አይደለም። Prophet በላይ የተወሰነ ጊዜ ጌታ በተሰጠው ዘመን ጌታን ያገለግላል፣ ይሄዳል። ይሄ የትውልድ ነው እና ኢየሱስ ክርስቶስ ወንጌል የሚሰበክበት ነው። ስለዚህ ሁላችንም አንድ ላይ የምንቆመው ይሄ የኛ ነው፣ የትውልድ ነው፣ ለሀገሪቱም በረከት ነው። ስለዚህ ነው ድምፃችንን ለማሰማት እኛም ነው የኛ ነው የሁላችንም የአብያተ ክርስቲያናት ጎን ኢየሱስ ክርስቶስ ጌታ መሆኑን የሚያምኑና ወንጌል የሚሰበክበት ቦታ ያሉ ሁሉ የነሱ ነው ይሄ ቤት። ስለዚህ ሁላችንም ለዚህ ድምፃችንን ማሰማት ለዛን የመጣ ነው። እግዚአብሔር ረዳናል፣ አይፈርስም። ተባረኩ።
ሰላም ቅዱሳን እንደምናላችሁ። Prophet እዩ ጩፋ ነኝ። ዛሬ በሆሊ ቤተክርስቲያን ውስጥ የተፈጠረውን ከሰማው በኋላ እንደ Christ Army ቤተክርስቲያን አገልጋይና መሪ በሆሊ ቤተክርስቲያን ጎን ላይ መቆም ስለሚጠበቅብን በሆሊ ቤተክርስቲያን ግቢ ውስጥ ነው አሁን የሚገኘው። በሆሊ ዓለም አቀፍ ቤተክርስቲያን ውስጥ የተንቀሳቀሰው እንቅስቃሴ ተገቢ ነው ብዬ ለማመን በጣም የሚያስቸግር ስለሆነ ነው በራሴ ባለኝ አመለካከት። ምክንያቱም የእግዚአብሔርን ቤት ብዙ ጊዜ እንጠብቃለን፣ እንገነባለን እንጂ አናፈርስም። ደግሞ መፍረስ የሚያስችል ground በሌለበት ሁኔታ ወይም ደግሞ መከልከል በሌለባቸው ሁኔታ ተከልክሎ በምናይበት ጊዜ የሁላችንም ሕመም ነው። ምክንያቱም Christ Army ስትነካ ብቻ አይደለም መጮህ ያለብኝ መቆም ያለብኝ። ሆሊ ዓለም አቀፍ ቤተክርስቲያን እንደ Christ Army ነው፣ አካል ናት፣ የሁላችንም ነው። የ Prophet በላይ ጉዳይ ብቻ አይደለም። እንደ Prophet በላይ ከፊት ለፊት ቆሜ እኔም መሰለፍ ስለፈለኩ ነው የመጣሁት። የሁላችንም ጉዳይ ነው። ስለዚህ የእንትና ጉዳይ የእንትና ጉዳይ የሚባል አይደለም። ይሄ የመላው የ council የአብያተ ክርስቲያናት የወንጌል አማኞች ጉዳይ ነው። ስለዚህ በዚህ ጉዳይ አብሮ የማይቆም ሰው ይኖራል ብዬ አላስብም። ይህንን ጉዳይ አሁንም ቢሆን ሁሉም ሰው በአንድነት ቆሞ መወገዝ ያለበትን መውገዝ አለበት፣ መቃወም ያለበትን መቃወም አለበት። ይሄ ለብዙ ሰዎች ለነፃ መውጣት፣ ለፈውስ፣ ለመፈታት ምክንያት የሆነች ለረጅም ዓመት መንፈሳዊ አገልግሎት ስትሰጥ የቆየች ሆሊ ዓለም አቀፍ ቤተክርስቲያን መነካት የለባትም። ለብዙ ለኢትዮጵያውያን ለመላው ዓለም ሕዝብ ትልቅ በረከት የሆነች ቤተክርስቲያን ናት። ይሄ ደግሞ ምስክር የሚጠይቅ ጉዳይ አይደለም።
Prophet በላይም ደግሞ እንደ prophet ለብዙ ሰዎች በተለያየ angle ከአንድ አቅጣጫ በላይ በብዙ አቅጣጫ ትውልድን እየረዳ እየደገፈ ያለ ሰው ነው። More መደገፍ፣ ማበረታታት፣ እንደውም ይሄ ቦታ ያንሳል፣ የተሻለ ቦታ ካለ መንግስት ሰጥቶ ማበረታታት አለበት እንጂ ለመቀማት ማሰብ በጣም ተገቢ አይደለም እና ይሄ በወንጌል አማኞች ውስጥ ሰላምን የሚረብሽ፣ አንድነትን የሚያውክ ስለሆነ ይህንን እንደገና በማየት፣ እንደገና በማሰላሰል የተጻፈውም ደብዳቤ ቢሆን የተባለው ነገር ማስተካከያ የሚጠይቅ ስለሆነ፣ እንዲሁም እዚህ የተገኙ ከኔ ጋር ያሉትም ሌሎችም ጉዳዩ ላይ መግለጫ ስለሚፈልጉ፣ የሀሳብ ለውጥ መኖሩን ስለሚጠብቁ ከሚመለከታቸው አካል የምንጠብቀው ነገር አለ። ይሄ ደግሞ መቆየት የሌለበት ጉዳይ ነው። እንደዚሁ በየጊዜ በ3 ወር በ2 ወር እየመጡ እግዚአብሔርን የሚያገለግሉ ሰዎችን disturb ማድረግ ተገቢ አይደለም። ስለዚህ ይሄ ቤታችን ነው። ሁሉም መጥቶ የሚፈወስበት፣ ነፃ የሚወጣበት ቤት ስለሆነ ይህንን ቤት የመጠበቅ ግዴታ አለብኝ። እኔ እንዳውም የሰማሁት ዛሬ ጠዋት ነው። ቢሮ እየሄድኩ ካለሁበት ታጥፌ ነው እዚህ የመጣሁት። ዛሬ አንድ ደብዳቤ ተጽፏል ስል ቆሜ ግቢ ውስጥ ለመዋል ነው፣ ለመጠበቅ ነው የመጣሁት እና ይህንን ቤት ሁሉም ሰው ይጠብቃል። አንደኛ ከላይ እግዚአብሔር ይጠብቃል፣ ሁለተኛ ደግሞ እግዚአብሔር መንፈስ ነው። እኛ በአካል የምንንቀሳቀስ ሰዎች ሁሉ በደንብ ነው የምንጠብቀው። እዚህ ቤት ላይ ምንም ለመፍጠር የምታስቡ ሰዎች ሀሳብ ብትቀይሩ የተሻለ ነው። እኛ ለብዙ ዘመን ለብዙ ጊዜ የተጨቆነን ሰዎች ነን። አሁን ትንሽ እንተንፍስ፣ በረጅሙ መተንፈስ እንፈልጋለን። ለቀቅ አርጉን፣ አታስጨንቁን። የእግዚአብሔር ቤት ነው፣ ሊነካ አይችልም። እንዳውም መታሰቡ በራሱ እኔ ቅጣት የሚጠይቅ ይመስለኛል። መታሰቡ እንዴት ይፈርሳል? እንዴት ይነካል? Legal ያልሆነ ሰው ቢሆን of course ህጋዊ ያልሆነ ነገር አንፈልግም። እኛም ቤተክርስቲያን በህግ አቅጣጫ ነው የምትሰራው እንጂ ህገወጥ ነገር ጨረቃ ቤት አትሰራም። ህጋዊ የሆነ ሰው፣ በራሱ መሬት ላይ የተቀመጠ ሰው ተፈናቀል፣ ልቀቅ፣ ውጣ ተገቢ ነው ብዬ አላምንም። ስለዚህ እኛም እንደ አካል፣ እንደ አብሮ ሰራተኛ በሆሊ ዓለም አቀፍ ቤተክርስቲያን ጎን ላይ ለመቆም ተገኝተናል። ከዚህም በተረፈ ከኛም የበላይ የሆኑ የኢትዮጵያ የወንጌላውያን አማኞች council ይህንን ጉዳይ ደግሞ በበላይነት እንዲቆጣጠር፣ እንዲያይ፣ እኛም ደግሞ ከነሱ በታች ሆነን የሚጠይቀን ጉዳይ ሁሉ ለመከታተል አብሮ ለመቆም ዝግጁ ነን። እንደ Christ Army International ቤተክርስቲያን ይህንን ለማድረግ እኔ በሙሉ ኃይል ቆሜያለሁ። እኔ ብቻ አይደለም፣ ቤተክርስቲያን አገልጋዮች፣ ምዕመናን በሙሉ በዚህ ጉዳይ እንደሚቆም ለማሳሰብ እወዳለሁ። እግዚአብሔር ይባርካችሁ። አመሰግናለሁ።
ብስራት እባላለሁ። በቅጽል ስሜ ጃፒ ይባላል። ምንድነው፣ በመጀመሪያ ደረጃ church የግለሰብ አይደለችም። Church የሆነ organization አይደለችም። Church የክርስቶስ ነች፣ የእግዚአብሔር ናት። እዚህ ምድር ላይ ደግሞ ህገ መንግስቱም እንደሚፈቅደው የማምለክ መብትሽ እንደተጠበቀ የህገ መንግስቱም ተገልጿል። በዛ ላይ ደግሞ ምንም አይነት የሃይማኖት ልዩነት እንደሌለ፣ እኩልነት እንደሌለው ህገ መንግስቱ ላይ ቁጭ ብሏል እና ሌሎቹ ያው በአንድ ስፍራ ላይ ሰፍረው ማምለክ ሲጀምሩ እንደዚህ አይነት ድፍረት አይደፈሩም። እና እኛ ልክ እንደ ሰከንድ ዜጋ፣ ልክ በደርግ ጊዜ እንደነበረ ማለት ነው፣ እንደ ሰከንድ ዜጋ አሁንም እንደዚህ በማስፈራራትና በእንትን ለማፍረስ እቃችሁን እንወስዳለን፣ መጋዘን እናስገባለን እና ይሄ በጣም ትንሽ መስመር የለቀቀ ስለሆነ እና ከወንድሞች ጋር ሆነን በዚህ ስፍራ ላይ ቤተክርስቲያን የክርስቶስ ናት፣ ቤተክርስቲያንን ማፍረስ አይቻልም፣ ቤተክርስቲያን የክርስቶስ ስለሆነች ማፍረስ አይቻልም ለሚል ያንን የአንድነት ድምፄን ለማሰማት ነው በዚህ ስፍራ ላይ የተገኘው። በጣም የሚደንቀው part ደግሞ ካርታ ያለው እንግዲህ አንድ መንግስት ነው ካርታ የሚሰጠው፣ በካቢኔ የጸደቀ እጁ ላይ ካርታ ያለውን ነገር ላፍርስ ብሎ መምጣት ትንሽ አስቸጋሪ ነውና ያንን ተቃውሞ ለማሰማት ነው እንደ ቤተ ክርስቲያን የመጣሁት። ምንድነው፣ እኛ ቁጥራችን ብዙ ነው፣ ከ30 ሚሊዮን ህዝብ በላይ ነው። እንደውም በትክክል ቢቆጠር ከዛም በላይ ሊሆን ይችላል በዚህ ሰዓት። ምክንያቱም ሰዎች እየዳኑ ነው፣ ወደ ክርስቶስ አካል እየተቀላቀሉ ነው። እና ቤተ ክርስቲያን በምድሪቱ ላይ ያለችው የክርስቶስ አካል ቤተ ክርስቲያን በየትኛውም ስፍራ እንደዚህ አንድነቷን ማሳየት መቻል፣ ከልዩነቶቻችንን ቁጭ አድርገን አንድነታችንን ብናሳይ ክርስቶስን እናጎላለን፣ ቤተ ክርስቲያንን በምድሪቱ ላይ ትከበራለች እና ይሄንን ነው የማምነው።
ፓስተር ዳኛቸው ኃይሉ እባላለሁ። ከሕያዋን ሰራዊት ተሐድሶ ቤተክርስቲያን ነው የመጣሁት። መጀመሪያ የምለው ይህ በሁሉም በዚህ በፕሮቴስታንት እምነት ብቻ ሳይሆን በማንኛውም እምነት ላይና ተቋማት ላይ፣ ድርጅቶች ላይ ተቀባይነት የሌለው ተግባር ነው። ሰው ግለሰብ፣ አንድ ተቋም በሌላ ተቋም ላይ ብድግ ብሎ እንደዚህ አይነት አፍራሽና እኩይ የሆነ ተግባራትን ማድረግም መፎከርም መዛትም የሚቻልበት ዘመን ላይ አይደለንም። ራሱ ዘመኑ ራሱ ለዚህ አይፈቅድም። ሕግ አለ፣ ስርዓት አለ። አግባብ ባለው መልክ መነጋገር ይቻላል። ነገር ግን እኔ እስከማውቀው ድረስ እዚህ ጋርም እንድቆም ያደረገኝ እውነት ነው። እውነት ነው እዚህ ጋር ያቆመን፣ እውነት ስለሆነ ነው እዚህ ጋር የቆምነው። የኛ ሃይማኖት ተነካ፣ የኛ ተቋም ተነካ ብቻ ሳይሆን እዚህ ጋር ያቆመን እውነት ነው። እዚህ ጋር ያቆመን እውነቱ ምንድን ነው? እቺ ቤተክርስቲያን ቅድም እንደተናገርሽው ከ10 ዓመት በላይ በዚህ ቦታ የማምለኪያ አምልኮትን ታካሂዳለች። ብዙ ሰዎች ነፃ ወጥተዋል። ብዙ ሰዎች ታንጸዋል። ብዙ ሰዎች በዚህ ቤተክርስቲያን ተጠቅመዋል። ከዛ በላይ ደግሞ እቺ ቤተክርስቲያን ህጋዊ የሆነ የባለቤትነት ማረጋገጫ አላት ማለት ነው። ስለዚህ ካርታ ያለው ቤተክርስቲያን፣ ከመስተዳደሩ ህጋዊ ፈቃድ የተሰጠው ቤተክርስቲያን፣ ባለቤትነት የተሰጠው ቤተክርስቲያንን መዛትም ማስፈራራትም በራሱ ይሄን ህጋዊነትን የሰጠውን አካል በራሱ መናቅ መናቅ ነው። ሌላው ቀርቶ መስተዳደሩን ራሱ የከንቲባ ጽሕፈት ቤቱን ራሱ መናቅ ነው። የሰጠኸው ካርታ የሰጠኸው ባለቤትነት ማረጋገጫ ሰርተፊኬት ዋጋ የለውም፣ አንቀበልህም ማለት ነው። ስለዚህ ጉዳዩ ከ Holy Church ጋር የሚያያዝ ብቻ ሳይሆን ራሱ አንድ ተቋም በአንዱ ተቋም ላይ ያለውን trust ና እምነት ራሱ የሚያሳጣ ነው ማለት ነው። ሌላው ደግሞ እንግዲህ አንድ ሰው መኪና ሲኖረው ሊብሬ ይኖረዋል፣ ደግሞ መሬት ሲኖረው ደግሞ ካርታ ይኖረዋል። ስለዚህ እኔ የመኪና ሊብሬ አለ፣ ደግሞ የእኛም church ደግሞ መሬት ስለተሰጠው ካርታ አለ። ስለዚህ ካርታ መያዝ ዋጋ የለውም ማለት ነው። የባለቤትነት ማረጋገጫ ሰርቲፊኬት መያዝ ዋጋ የለውም ማለት ነው። ማንም ሰው በአንቺ ባለሽ ባለቤትነት ላይ፣ እኔ ባለኝ ባለቤትነት ላይ ነገ ብድግ ብሎ መጥቶ የኔ ነው ሊል ይችላል ማለት ነው። ይሄ ደግሞ በምንም ታምር እንዴት ተቀባይነት ሊኖረው ይችላል? ስለዚህ ይሄ ህገ ወጥነት ነው። ስለዚህ በጣም ይሄ እውነት ስለሆነ፣ እውነትን የሚቃወም ድፍረትም ስለሆነ እዚህ ቦታ ላይ እንደ ሕያዋን ሰራዊት ተሐድሶ ቤተክርስቲያንም እንደ አንድ ቤተክርስቲያንን እንደሚመራ መጋቢም ይሄን ልቃወምና ከ Holy Church ጋር አብሮነቴን ልገልጽ በዚህ ቦታ ተገኝቻለሁ። አሁንም እንደ ሕያዋን ሰራዊት ተሐድሶ ቤተክርስቲያን እናወግዛለን። ይሄ እንደውም የጻፈው አካል፣ ይህንን ደብዳቤ የጻፈው አካል ሌላ ደብዳቤ በመጻፍ ይቅርታውን እንዲጠይቅም ጭምር አሳስባለሁ። እንግዲህ አሁን በተናጠል የምንዋጋበት ዘመን አይደለም። የተናጠሉ ጉዞ ራሱ አሁን ያበቃ ይመስለኛል። በህብረት ካልሆነ በስተቀር በተናጠል የትም የምንደርስበት ጊዜ አይደለም አሁን። ስለዚህ እንደ አንድ አካል በአካል ውስጥ ደግሞ እንዳሉ የተለያዩ ብልቶች እጄ ሲነካ እግሬ እንደሚሰማው፣ አይኔ ሲነካ አፍንጫ ሲመቱት አይን ያለቅሳል አይደለም የሚባለው? አበሻ ሲተርት ራሱ አፍንጫ ሲመታ አይን ካላለቀሰ አይን ራሱ የአካሉ part አይደለም ማለት ነው። ስለዚህ ይሄ የማያሳስበው የፕሮቴስታንት ክፍል ካለ፣ ይሄ ደግሞ እውነት ሲነካ የማያሳስበው አካል ክፍል ካለ በጣም በእውነት ላይ ዋሽቷል ማለት ነው። ስለዚህ አብሮነታችንን መግለጥ አለብን። አንድነታችንን መግለጥ፣ የተለያየ ልዩነታችንን ወደኋላ ትተን፣ ግለሰባዊ ቅራኔያችንን ወደኋላ ትተን በአንድነት የምንነሳበት ጊዜ ነው ማለት ነው። ስለዚህ ሁላችንም አሁንም ከዚህ ከ Holy ጋር፣ ከ Holy ብቻ አይደለም፣ ከሚነኩ ከማንኛውም እውነት ከተነካባቸው ክፍሎች ጋር ሁሉ አብረን መቆም አለብን። ጊዜው ራሱ ይጠይቀናል።
ሰላም ሰላም ቅዱሳን፣ ፓስተር በቃሉ ለማ እባላለሁ ከ River of Life ቤተክርስቲያን እንደዚሁም ከ River TV። እንግዲህ ይህንን ከሰማሁበት ጊዜና ሰዓት ጀምሮ በጣም በመጀመሪያ ትልቅ ድንጋጤ ነው የወደቀብኝ። ምክንያቱም በአንድ ሀገር ውስጥ ሁለት አይነት መንግስትና አሰራር ሊኖር አይችልም፣ ደግሞም አይገባም። ስለዚህ ቤተክርስቲያን በተለይ Holy International ቤተክርስቲያን ላለፉት 10 ዓመት በላይ ስታመልክበት፣ ቅዱሳንን ስታገለግልበት፣ ድሆችን ስትረዳበት፣ ሀገራዊም ፕሮግራሞች ስታከናውንበት የነበረው ስፍራ ነው። ይህንን በአንድ ተራ ብጣሽ ወረቀት መጥቶ በዚህ በዚህ ቀን መተን እናፈርሳለን ተዘጋጁ ማለት አንደኛ ለእግዚአብሔር ቤት ምን አይነት ንቀት እንዳለ፣ ለዚህም ደግሞ ማህበረሰብ ለፕሮቴስታንቱ ምን አይነት ግምት እንዳለ የሚያሳይ ነውና ይህ በፍጹም ሊሆን አይገባም፣ ተቀባይነትም የለውም። በመተዳደሪያም ይሁን በሀገሪቱ መተዳደሪያ እንደዚሁም ደግሞ በተወካዮች ምክር ቤት የጸደቀ በሃይማኖት የተመዘገበ ተቋም ስለሆነ ሁሉም እንደየማንነቱ ሊስተናገድ ደግሞ ሊከበር ጉዳዩም ሊታይ ይገባዋል ብዬ አስባለሁ። ስለዚህ ይህንን የሚመለከቱ አካላት እንግዲህ በፍጥነት ምላሽ እንደሚሰጡ፣ የዚህም ወረቀት ዓላማ በደንብ ተብራርቶ ይህንን ያደረገው አካል ማን ነው፣ ማንስ ነው ተጠያቂ የሚሆነው የሚለውን በቅርቡ ምላሽ እንጠብቃለን ብዬ አምናለሁ። ሌላው በእንግዲህ ማስተላለፍ የምፈልገው ቅዱሳኖች በዚህ ጊዜ ከመቼውም ጊዜ በላይ አንድ የሚያደርገንን የክርስቶስ ኢየሱስን የመስቀል ስራ ላይ focus አድርገን በአንድነት መያያዝና መተባበር አብረን መቆም ይገባናል ብዬ አስባለሁ። ወዳጆቼ ሆይ፣ በተለይ ደግሞ በኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ህብረት በካውንስሉም ደረጃ ሀገራችን ላይ እየመጣ ያለው መቀራረብን ችላ ሳንል የአንዱ መነካት የእሱ ብቻ አይደለም፣ የሁላችን መነካት ነው። ምክንያቱም somebody ሳይሆን የተነካው የክርስቶስ አካል ነው። እኛ በክርስቶስ አካልነት እናምናለን። ስለዚህ የክርስቶስ አካል ስለተነካ ዛሬ እዚህ መጥቻለሁ። ነገ አንድ ቦታ የክርስቶስ አካል ቢነካ ሁላችንም በነቂስ ወጥተን ይገባናል፣ የኛ ነው፣ የክርስቶስ መንግስት ስራ የኔ ስራ ነው ብለን በአንድ ልብ መውጣት ብንችል፣ ድምጻችን መሰማት ቢችል ከመቼውም በላይ ተጽዕኖ እናመጣለን ብዬ አስባለሁ። ይህ እንግዲህ ትልቅ ትምህርት ነው። ለሌሎቹም ይህን ብናደርግ ደስ ይለኛል።
ማለት የምንፈልገው፣ ሁላችንም ማስረዳት መናገር የምንፈልገው ይህ የእግዚአብሔር መንግስት ጉዳይ ነው። በዚህ ጉዳይ ደግሞ እከሌ ከከሌ ሳንል ልዩነታችንን ወደ ጎን አድርገን አንድነት ላይ አጠንክረን የምንሰራበት ሁኔታ ነው ያለው። ስለዚህ ቤተ ክርስቲያንን የመግፋት ዘመን ያለፈ ይመስለኛል። ለምን በአባቶቻችን ጊዜ ጀምሮ፣ ከደርግ ጊዜ ጀምሮ ቤተ ክርስቲያን ስትገፋ ነበር። ይሄ ነገር ደግሞ fair አይደለም፣ አልፎበታል ዘመኑ። አሁን ይሄ ዘመን አይፈቅድም፣ እንደዛ መንግስትም አይፈቅድም፣ ሁኔታውም አይፈቅድም። ስለዚህ እንቃወማለን። አጥብቀን የምንቃወመው ነገር ምንድን ነው? ቤተ ክርስቲያን የአንድ ግለሰብ አይደለችም። አገራችን በሰማይ ነው ብቻ ሳይሆን አገራችንም በምድር ነው። ኢትዮጵያ ሀገራችን ናት። ስለዚህ እዚህ እግዚአብሔር በሰጠን ስፍራ ላይ እናመልካለን። የዜግነት እድል ፈንታችንን እንጠቀማለን። ስለዚህ እንደ ማንኛውም ኢትዮጵያዊ የእኛን ድርሻ በመጠቀም ህገ መንግስቱን ተግባራዊ በማድረግ መንግስት ይህን ነገር መልስ እንዲሰጠው ስንል እንቆማለን። ስለዚህ ሆሊ ቤተክርስቲያን ትቀጥላለች።
Kabajamtoota maatii Waaqayyoo Waaqa jiraataa biyya alaaf biyya keessatti kan argamtan, nagaa Waaqayyoo Waaqa jiraataa isiniif haa ta'u jechaa, guyyaa har'aa beeksisa ariifachiisaa qabannee iddoo kanatti dhiyaannee jirra. Akkuma beekamu iddoo kana kan argitan waldaa Hoolii Intarnaashinaalii magaalaa Finfinneetti argamtu irratti labsiin tokko ba'ee nu qaqqabee jira. Labsiin sun waggoota 12f iddoo kanatti wangeelli mootummaa Waaqayyoo lallabamaa tureera. Namoonni baay'een hidhaarraa hiikamaniiru. Kaan kaan isaanii dhukkuba garaagaraarraa fayyanii gara hojii isaaniitti deebi'aniiru. Iddoo kanatti akkuma argitan lafa kana irratti ulfinni Waaqayyoo akka malee mul'achaa tureera. Namoonni baay'een gaaffii isaaniitiif iddootti deebii argatanidha. Haa ta'uyyuu malee amma rakkoon tokko nu quunnamee jira. Rakkina nu quunnamee jiru kanaaf akkasin nuuf hirmaattan, Waaqayyoon dhugaaf hafuuraan kan waaqessan, nu dukkee akkasin dhaabbattan waldaan kiristaanaa Hoolii dhaamsa isinii dhaamti. Dhaamsi kunis xalayaan dhufee nu qaqqabe, lafti kun seera qabeessaan waggaa 10n dura kaartaan nuuf kenname, eenyummaan isaa qaama mootummaatiin erga nuuf eeyyamame booda amma garuu waraqaa seera qabeessa hin qabdanii, waldaa kiristaanaa asitti bu'uureffamtee jirtu argitan kana hin diignaa, iddoo kana waan tokkoyyuu bu'aa hin qabdan yookaan immoo lafa kana gadhiisuu qabdu kan nuun jedhu xalayaan nu qaqqabee jira. Xalayaan kun seera qabeessaan dhufee nu haa qaqqabu iyyuu malee waldaan kiristaanaa wanta kana simachuu hin dandeenye, mormii geggeessinee jirra. Waggaa 12 dura lafti kun hundeeffama waldaa kiristaanaa kanaa wajjiniin hundaa'ee waraqaa mootummaa biraa barbaachisu hunduma isaa guuttannee, eeyyama mootummaa biraa argannee, kaartaaf pilaanii argannee itti fufnee jirra. Manni isin gamoo isin ilaaltan kun sana booddeedha kan inni ijaarame, haala kanaan faayamee taa'ee. Iddoo kanatti hojii hafuuraa gurguddaatu hojjetama, hojii misoomaa gurguddaatu hojjetama mootummaa cina dhaabbachuudhaan jechuudha. Naannoo argitan kana keessatti hojiilee bu'uuraa misoomaa wajjiniin wal qabatee waldaan kiristaanaa Hoolii shoorri isheen qabdu shoora olaanaadha. Gahee gurguddaa hojjechaa turte. Amma xalayaa nu qaqqabe kanaaf labsii baasnee jirra. Labsii kanaan nu qaqqabaa, nu cina dhaabbadhaa jechuudhaaf har'a dhaamsa keenya qabannee isin bukkee dhufne. Waaqayyo Waaqni jiraataan isin haa eebbisu. Kan nuyi argamnu Magganaanyaa naannoo Zafnash Moolirraan gara Seemisitti kan geessu karaa walakkaarra jirra. Namni hundumtuu dhuftanii nu bukkee akka dhaabbattan, akka nuuf kadhattan, yaada kana duukaa dhaabbattanii hojii wangeela mootummaa Waaqayyoo gara fuulduraatti akka isin fufsiistan waldaan kiristaanaa Hoolii miseensi hundumtuu adaraa isiniif dhaamu. Waaqayyo waaqarraa isin haa eebbisu, nu bukkee dhaabbadhaa. Eebbifama.
We Christians international members, we are very happy for this church. They give us this church for pray. They allow us to pray in our willings. So we give thanks Then for mighty God, we even pray for this church to grow, to be big in this our country, because they allow us to pray here without giving anything for preach. We get everything is available. Then we just thank God. We thank God indeed for the leaders of this church who give us this opportunity to be the members of our church, to give us this church free. That one is very, we are very happy for it, because if you don't have a place to give thanks to God, you cannot even pray. So He give us this place. We come from anywhere, then we are praying here for praise. That one is really appreciate. We really give thanks. Thank you.
ሰላም ሰላም፣ እንዴት ናችሁ? አገልጋይ ሳሙኤል ንጉሴ እባላለሁ። ዛሬ በዚህ አጭር ቪዲዮ ወደ እናንተ የመጣሁት የመብት ወይም ደግሞ ትክክለኛን ጥያቄ ለማስተላለፍ ነው። የምገኘው በ Holy International Church ነው። ምናልባት ብዙዎቻችሁ በ social media ላይ ሀሳቡን ሲገልጽ ወይም ሰሞኑን ሲነሱ የነበሩ ሀሳቦችን ሰምታችኋል ብዬ አስባለሁ። ስለዚህ የእግዚአብሔርን ቤት ስራ፣ የእግዚአብሔር መንግስት ስራ፣ በኢትዮጵያ ውስጥ ያለን የክርስትናን ሕይወት እውነት የሚሰማ፣ የሚያይ፣ ይመለከተኛል የሚል ሰው ሁሉ ከዚህ ሀሳብ ጋር አብሮ መቆም እንዳለበት አምናለሁ። በተፈጠሩት detail ነገሮችን ሁላችንም መስማት ባንችልም ግን በ Holy ቤተክርስቲያን ለ10 ዓመት ያህል በዚህ ስፍራ ላይ ስትገለገል እንደቆየች፣ ከዛም ደግሞ ከመንግስት አካላትም የተሰጣቸው ካርታ ደብዳቤ እንዳለ በ social media ላይ እንደተገለጸ ማግኘት ይቻላል። ይህ ሆኖ ሳለ ባለፉት ጥቂት ጊዜያቶች ባልታወቀ ምክንያት የመንግስት አካል ነን በሚል መጥተው ቤተክርስቲያኗን ለቀው እንዲወጡ ጠይቀዋል። ከዛ ደግሞ በተጨማሪ አንለቅም የምትሉ ከሆነ ደግሞ በጉልበት እስከነ እቃው አሽገን ይዘን እንሄዳለን የሚል ሀሳብን reflect አድርገዋል። ማንኛውም ነገር በህግ አግባብና በንግግር መፈታት የሚችልበት ጊዜና ዘመን ላይ ቆመን ጉልበትን ለመጠቀም ማሰብ፣ ሁለተኛ ህዝብን የሚወክልን አንድን ተቋም እንደ ግለሰብ treat ማድረግ ልክ ነው ብዬ እኔ አላምንም። ስለዚህ ወንጌልን የሚነካ፣ የእግዚአብሔር መንግስት የሚነካ ነገር በሙሉ እኔ እንደሚነካኝ ስለማስብ በዚህ ስፍራ ላይ ሁሉ ሰው ከ Holy ቤተክርስቲያን ጋር እንዲቆም፣ የእግዚአብሔር መንግስት እንዲቀጥል ለማድረግ፣ ምናልባት መርዶክዮስ ለአስቴር ያላትን ቃል ሁሉ ሰው ቢያስተውል ደስ ይለኛል። አንቺ በንጉስ ቤት ነኝ ብለሽ ምንም አልሆንም ምንም አይመጣብኝም ብለሽ ብትቀመጪ ለአንቺና ለአባትሽ ቤት ወየውላችሁ፣ እግዚአብሔር ግን ከሌላ ስፍራ ለአይሁድ መዳን ያወጣል ብሎ ተናግሯል። የእግዚአብሔር ቃል principle ነው አብሮነት፣ አንድነት፣ ለመልካም ስራ መበርታት። ስለዚህ እኛ እንደ ክርስቲያን መጽሐፍ ቅዱስ የሚለውን ልኬት ጠብቀን መብታችንን እንጠይቃለን። ምክንያቱም ይህንን ሕግ ማስከበርና ስርዓትን ማስኬድ የኛ ጉዳይ አይደለም። ለዚህ የተመደቡ በሀገር ደረጃ መንግስት አምኖ ያስቀመጣቸው ሰዎች አሉ። እኛ ግን የምንችለው ምንድነው ሲባል ድምጻችንን ማሰማት ነው። ልክ የሆነውን ልክ፣ ስህተት የሆነውን ስህተት ነው በማለት። ስለዚህ ይህንን ነገር የምትመለከቱ ቅዱሳን በሙሉ ከዚች ቤተክርስቲያን ጋር አብራችሁ እንድትቆሙ invite አደርጋችኋለሁ። ይሄ የግለሰብ ጉዳይ ሳይሆን የእግዚአብሔር መንግስት ጉዳይ ነው። ነገ የእናንተን ቤት ማንኳኳበት ምንም ምክንያት ስለሌለ፣ ስለዚህ ከዚህ ምድር እስክንሄድ ድረስ የምንኖረውን ኑሮ ሁሉ የምንኖረው ለእሱ ስለሆነ የእሱና የእሱ የሆኑ ነገሮች ሲነኩ በፍቅር፣ በትህትና፣ በማስተዋል ሀሳባችንን reflect በማድረግ ከዚህ ቤተክርስቲያን ጋር እንድንቆም invite አደርጋችኋለሁ። የተባረካችሁ ናችሁ። ወዳችኋለሁ። ሰላም ሁኑልኝ።
በጣም አመሰግናለሁ። ከወረዳ 6 ሰላምና ጸጥታ ነው የመጣሁት። አንድ እምነት ተቋም የራሱ አካሄድ አለው። ዝም ብሎ በአፈጻጸም ሳይከፈት በግለሰብ ተጽፎ እኔም እንደ አንድ የወረዳ ሰላምና ጸጥታ አስተዳዳሪ ተገቢነት የሌለው ነገር እንደሆነ እረዳለሁ ማለት ነው። ይህንን ደግሞ ለሚመለከተው እስከ ከተማ ድረስ አሳውቂያለሁ። ከአርብ ዕለት ጀምሮ ማለት ነው። ለክፍለ ከተማ ሰላምና ጸጥታ፣ ለከተማ ሰላምና ጸጥታ አሳውቂያለሁ። በእኔ በሚመለከተኝ ማለት ነው። ከዛ ውጭ ዋና ስራ አስፈጻሚ ጋር ቁጭ ብለን የቤተ ክርስቲያኑ አስተዳዳሪዎች የሆኑትን አነጋግረናል። ችግሩ ሳይፈጠር በፊት አብረን እየሰራን ነው። እዚህ ወረዳ ላይ የነበር ነው። አብረናቸው ነው ሁሉን ነገር የምንሰራው ማለት ነው። በዚህ አጋጣሚ እንደዚህ አይነት ነገርም ደግሞ መፈጠሩ ተገቢነት ስለሌለው የገርጂ ጣቢያ ኃላፊንም ይዤ መጥቼ እዚህ ያው አራት ወረዳዎች የሚያስተዳድረው ገርጂ ፖሊስ ጣቢያ ነው የምንለው። ስለዚህ የገርጂ ጣቢያ ጋር ትላንት መጥተን ነቢይ በላይን አናግረናል። ነገሩ hold መደረግ እንዳለበት እያንዳንዷን ነገር አሳይቻቸዋለሁ ማለት ነው። ስለዚህ አሁን እናንተ ምንም እንትን አይፈጠርም።
ያለውን ነገር በፍርድ ቤት ይመጣል። ስለዚህ መረጋጋት ነው የሚያስፈልገው የሚለው ነው። ከዛ ውጪ ያሉ ነገሮች ካሉ በከተማ አስተዳደሩ የሰጠው በፊት ታከለ ኡማ እያለ ነው ይሄ እንትን የተወሰነው ማለት ነው። 25 እምነት ተቋማት ሲወሰኑ ያው ከመጀመሪያ ጀምሬ ስለማውቀው ማለት ነው እያንዳንዱ ነገር። ስለዚህ የተወሰነ ነገር ነው። ካቢኔው ደግሞ የከተማው ካቢኔ የራሱን ነገር ደግሞ ይሰራል ብዬ እጠብቃለሁ። ቸርቹም ግን ከዛሬ ጀምሮ የራሱን ስራ መስራት አለበት የሚለውን ነው የምናስቀምጠው። አመሰግናለሁ።
ለ Holy Church ብቻ ሳይሆን ለሁሉም ቤተ እምነቶች እንዲቀጥል፣ ወንጌል ሲነካ እንደ ንብ ተነስተን ወንጌልን የማስከበር ስራ፣ ቤተ ክርስቲያንን የማስከበር፣ ምክንያቱም ዘመን ተቀይሯል። ዘመን አሁን ሌላ ዘመን ላይ ነው ያለነው። ቤተ ክርስቲያን የምትጨቆንበት፣ የምትሰደድበት፣ የምትፈርስበት፣ የምንሰደብበት ዘመን አልቋል። ይህንን ያላወቀ ቤተ ክርስቲያንን አሁን disgrace ለማድረግ፣ mistreat ለማድረግ፣ ለማፍረስ የሚፈልግ ኃይል ካለ ይወቅ፣ አይቻልም፣ አይቻልም። ምክንያቱስ እኛ በህገ ወጥ መንገድ እንኳን ወረራ አላደረግንም። መንግስትንና ህግን ተከትለን ያደረግነው ነገር ነው። 11 ዓመት ያመለክንበት ቦታ ነው ወገኖች። ከ3 ዓመት በፊት ካርታ ተሰጥቶናል፣ ካሳ ከፍለናል፣ ካቢኔ ወስኖልናል፣ ሊዙል ተዋውለናል። ለሚመለከተው አካል ደግሞ ቦታው ከዚህ ቀደም የክራይ ቤቶች ነው ለሚባለው ከመሬት በላይ ላለው ቦታ ካሳ ተከፍሏል። የመሬት ደግሞ ሌላ ምትክ ቦታ እንዲሰጣቸው አንዴ አይደለም ሶስት አራት ጊዜ ደብዳቤ ተልኳል። ቀሪ ደብዳቤው እኛ እጅ ላይ አለ። መንግስት ጠርቶ አናግሯቸዋል ልስጣችሁ ብሎ፣ ግን ጉዳዩ church ስለሆነ ጠልነት፣ church ን መጥላት፣ church ለምን እዚህ ትተከላለች፣ ለምን ታመልካላችሁ የሚል ስለሆነ ዘጠኝ ጊዜ አጥር አፍርሰውብናል። ተደጋጋሚ ጊዜ ወረራ ተደርጎብናል። ተደጋጋሚ ጊዜ ዛቻ ተደርጓል። ከ3 4 ወር በፊት ራሱ ስድስት ሰባት ፓትሮል ይዘው ነው የመጡት እኛ ጋር ፈረሳ ሊያደርጉብን። ግን መንግስትን ላለመረበሽ፣ ለሰላም ምክንያት እንጂ ለረብሽ ምክንያት አንሆንም በሚል ነገሩን ታግሰን አለፍን። አሁን ግን አጥር ጥሰን እንገባለን አሉ። ከፍታችሁ ጠብቁንና ቁልፍ አስረክበው፣ አለበለዚያ አጥር ጥሰን ገብተን የ church ን ንብረት እንወራለን ሲሉ የግዴታ ቅዱሳን ሁሉ ይሄን ነገር ማወቅ አለባቸው፣ ድምፅ ማሰማት አለባቸው በሚል ነው። ሁላችሁም ላደረጋችሁት ርብርብ ለመንግስትም አካላት፣ ለአዲስ አበባ ከተማ መስተዳደር፣ ለአዲስ አበባ ከተማ ካቢኔ፣ ለአዲስ አበባ ከተማ ጸጥታ ቢሮ፣ ለቦሌ ክፍለ ከተማ፣ ለወረዳ 6 በጣም ነው የምናመሰግነው። ስላደረጋችሁት ርብርብ እናመሰግናለን። መንግስት ከጎናችን ስለቆመ እናመሰግናለን። በዚህ አጋጣሚ ግን በመንግስት መስሪያ ቤት ውስጥ ተደብቀው የራሳቸውን motive ለማከናወን የሚሯሯጡ ሰዎችና church ን ለመበጥበጥ ለመረበሽ ለሚሄዱ ሰዎች ይሄ የመጨረሻ ማስጠንቀቂያ ይመስለኛል። ስለዚህ ሁላችሁንም አመሰግናለሁ። መንግስትም ትኩረት ሰጥቶ አሁን ይሄን የጀመሩትንም ነገር የማጠቃለያ ስራ እንዲሰራልን ለመንግስት ጥሪ እናቀርባለን። ህዝባችን ሰላም ወዳድ ነው። ህዝባችን የፍቅር ህዝብ ነው። እኛ ለጸብም ለመንግስት ሰላም እንጂ ሁከት መሆን አንፈልግም። ነገር ግን እየመጡ ግፊያ የሚያደርጉብንን ሰዎች መንግስት አንድ ሊላቸው ይገባል ብዬ እናገራለሁ። ሰላም ለኢትዮጵያ ይሁን፣ ሰላም ለመሪዎቻችን ይሁን፣ ሰላም ለእግዚአብሔር ህዝብ ይሁን። አመሰግናለሁ።